በዓላት፣ ትምህርተ ወንጌል፣ መንፈሳዊ መነባንብ፣ መንፈሳዊ ጭውውት እንዲሁም ሌሎች መንፈሳዊ መርሃ ግብራትን አዘጋጅተን እናቀርብላችኋለን።
የገዳማትና አብያተ ክርስቲያናት ጉብኝት፣ የታሪካዊ ቦታዎች ጉብኝትና መንፈሳዊ ጉዞዎች እንዲሁም የቅኔ ውድድር መርሃ ግብራትን ያገኛሉ። Subscribe በማድረግ ቤተሰብ ይሁኑ።
ቤተክርስቲያናችን መስቀል ያው ቤተክርስቲያናችን መገልገያ ንዋያት አሏት። ከነዚያ በዋናነት የነዚያ ሁሉ አክባሪ መስቀል ነው። ንዋያተ ቅድሳት የሚሆነው በመስቀል ተባርከው ነው። ግን እንደው እንደ አጠቃላይ ደግሞ መስቀልን ከምንጩ ስንነሳ ሔዋን ከአዳም ጎን መገኘቷ ኋላ ቤተክርስቲያን በዕለተ ዓርብ ከመስቀሉ ጌታችን በመስቀሉ ካደረገው የደም ፍሰት ወይም ደግሞ ከጌታ ጎን እንድትወለድ ማሳያ ነው ብሎ ሊቁ ዮሐንስ አፈወርቅ ወስዶታልና ቤተክርስቲያናችን የተገኘችው ከመስቀል ነው። ሕይወቷን በመስቀል ነውና እንግዲህ በዓለም መላእክት ጀምሮ መስቀል መላእክት ዲያብሎስን ድል የነሱ በመስቀል ነው። ከዚያ በኋላም ኢሳይያስ ንስሑ ትምህርተ ላይ ለአድባረ ገዳም በተራራዎቹ ላይ ምልክት አድርጉ ማለት በቤተክርስቲያን ላይ የመስቀል ምልክትን አድርጉ በሚል ገልጾታል። ትንቢተ ኢሳይያስ ምዕራፍ 13 ላይ ማለት ነው። ከዚያ ሲቀጥል ግን ቅዱስ ያሬድ እንደው ጠቅለል አድርጎ ሲናገረው መስቀል መልዕልተ ኩሉ ነገር፣ ይሄ በቃ ማሰሪያ ቃሉ ነው። ከሁሉ ነገር በላይ ነው መስቀል ይላል። ለዚህም አክብሮቷ ቤተክርስቲያን ከላይ ጉልላቱ ላይ መስቀል አድርጋ ነው የምትታየው ማለት ነው። በዚህም የሰገኑን አብነትነት ትነሳለች። የሰገኑ እንቁላል ታደርጋለች፣ መስቀሉን ታደርጋለች። ያ ማለት ሰገኑ እንቁላሏን 40 ቀን ተመልክታ ነው በዓይን አይታ ከዚያ ውስጥ ያለው ውሃ ረግቶ ወደ ጫጩትነት ተቀይሮ ጫጩት የሚሆነው ማለት ነው። እንደዚህ ሁሉ ምዕመናን መስቀሉን እያዩ በላዩ ላይ የተሰቀለበትን እያሰቡ መስቀሉን መክበሪያቸው አድርገው ለመኖራቸው ማሳያ ከቤተክርስቲያኑ የትኛውም ቤተክርስቲያን ላዩ ላይ የመስቀል ምልክት አለው። ለዚህም ነው ቅዱስ ዳዊት ወሀብኮሙ ትምህርተ ለእለ ይፈርሁከ፣ ለሚፈሩ ሰዎች የሚያድን ምልክትን ሰጣቸው። የሚያድን መስቀል መዳኛ ነው፣ ምልክትም ነው። ቤተክርስቲያን መሆኑን የምናውቀው ላዩ ላይ መስቀል ሲኖረው ነውና የሚያድን ምልክት ሰጣቸው ብሎ ከሚያድኑ ምልክቶች ሲለይ የሚያድን ምልክት ብሎ መስቀልን የሚያድን ምልክት ብሎታል። እንዳጠቃላይ ቤተክርስቲያን ስንል ምዕመናንን ማለታችን ነውና ሁሉ ነገራችን የሚባረከው በመስቀል ነው። እኛም ተፈጥሯችን ስንፈጠርም በመስቀል አምሳል ነው። ዓለም ስትፈጠርም ሚዙን ናት ማለት በክብነቷ ውስጥ ሚዙንነት ያላት ናትና መስቀል ናት። ኪሩቤል ሱራፌል ሲያመሰግኑት ክንፋቸውን መስቀል ሰርተው ነው። ስለዚህ እንዳጠቃላይ ቤተክርስቲያን ዓለመ መላእክት፣ ዓለመ ቅዱሳን እንዲሁም እኛ በተጋድሎ ያለን ምዕመናን ሁላችን መስቀል መክበሪያችን ነው፣ መፋቀሪያችን ነው፣ መገናኛችን። አንድ ካህን 1000 2000 ምዕመናን በተሰበሰቡበት ቢገኝ እነዚያ ሁሉ አባቴ እያሉ ይሳለሙታል። አባቴ እንዲሉት ያደረገ መስቀል ይዞ መገኘቱ ነው። እና ይባርኩኝ አባቴ። እንዲሁም አንድ የሚባል አባባል አለ በሀገራችን ባህል፣ አማት አንቱ ነው የሚባለው፣ አማች ደግሞ አንተ ይባላል እና ካህን አማት ያለው ሰውዬ ካህን አማች ያለው ሄዶ ሲሳለም አባቴ ይፍቱኝ አላሉና ኋላ ደግሞ እሱ ደግሞ እግዚአብሔር ይፍታህ ብሎ ደግሞ አማቱን አንተ አማቹን አንቱ። እንግዲህ መስቀል እስከዚህ ድረስ ነው የሚያደርሰው። ሕፃንም ቢሆን ያ ካህኑ የ80 ዓመቱ አረጋዊ የ30 ዓመት ቄስ ቢያገኝ በቅስና ዓለም 30 ዓመት ነው መነሻውና አባትየው ይፍቱኝ ይባርኩኝ ብሎ ነው የሚሳለመው። እንኳን መስቀሉን ቤተክርስቲያናችን መስቀል የያዘውን ካህን ታከብራለች ማለት ነው። እና ቤተክርስቲያን በመስቀል ነው ከብራ የምትኖረው። ቤተክርስቲያን ራሷ ተሰርታ በመስቀል ካልተባረከች፣ በጳጳሳቱ መስቀል ካልተባረከች ተርታ አዳራሽ ነው የምትሆነው ማለት ነው። ተባርካ ነው ሁሉም ንዋያተ ቅድሳቱ በውስጡ ያሉት ሁሉም ንዋያተ ቅድሳት በመስቀል ተባርከው ነው ከሌላ ዕቃነት ወደ ንዋየ ቅድሳትነት የሚመጡት ማለት ነውና ቤተክርስቲያን መክበሪዋን፣ አገልግሎቷን፣ ሁሉ ነገሯን መስቀል ነው። ሕይወቷን መስቀል ነው ማለት መስቀል ስንል መከራ ማለታችን ነውና ሕይወቷን መስቀል ነው። ምዕመናንም ልክ እንደዚያው። ስለዚህ ወበእንግዳዬን ይጸውሮ ቅዱስ ያሬድ በደረቴ አስረዋለሁ ብሎ እኛ ሁላችን በአንገታችን ማተብ አድርገን መስቀል አስረን እንድንኖር የክርስቶስ የመሆናችን ምልክት። ለምሳሌ አንድ የህዝብ መመላለሻ መኪና ላይ አንድ ወንበሩ ላይ ጃኬት ተቀምጦ ካየን እዚያ ወንበር ላይ አንቀመጥበትም። ለምን? ተይዟል ማለት ነው። ያ የሆነ ነገር ቦርሳ ወይ ጃኬት የሆነ ነገር ተቀመጠበት ማለት ይሄ ወንበር ሰው አለው ማለት ነው አይደል? ይሄ ምልክታችን ነው፣ የተለመደ ምልክታችን። ከአንገታችን ላይ ማተብ መስቀል ካለ ዲያብሎስ አያርፍም። ለምን? ተይዟል፣ የእግዚአብሔር ነው ያዘው፣ ማተብ አለው እና ዲያብሎስ የራሱ ሊያደርገን ሲፈልግ ማተቡን ነው መስቀሉን ነው ያስጠላንና በዚሁም በዓለ መስቀሉን ስናከብር መስቀል በአንገቱ ያላሰረ ሰው ቢኖር የዲያብሎስ ለመሆኑ ራሱን በራሱ ያረጋገጠ መሆኑንም እንዳይረሳ የክርስቶስ የመሆኑ ምልክት ከአንገቱ ላይ መስቀል ሊኖረው ያስፈልጋል። ሁሉ ነገራችን በመስቀል ነው የሚከብረው። እንደ ምዕመናንን አበው ሲያዙ በፍትሐ ነገሥት ወደ ቤታችሁ ስትገቡ መስቀል አማትባችሁ ነው መግባት፣ ከውስጥ ያለ ጸላኢ ወይም ኃይለ ጸላኢ ድል እንዳያደርጋችሁ ይላሉ። ከመኝታችሁ ስትነሱ አማትባችሁ ነው መነሳት ይላሉ። ከቤታችሁ ስትወጡ አማትባችሁ ነው መውጣት። ምክንያቱም የሚገጥማችሁን አታውቁትም። ስራችሁን ስትጀምሩ አማትባችሁ ነው መጀመር፣ ስትጨርሱም አማትባችሁ በስመ አብ ብላችሁ በስመ አብ አድርጋችሁ እግዚአብሔር ማመስገናችሁ ነው መጨረስ። ስለዚህ ምግቡንም ስንጀምረው አማትበን ስንጨርስም ስብሐት ብለን እና መስቀል ለሁሉ ነገራችን መሰረት ነውና መሰረተ ቤተክርስቲያን እንዲሁም ደግሞ መልዕልተ ኩሉ ነገር የቤተክርስቲያኗ መሰረቷን ጉልላቷን መስቀል ሆኖ እናገኘዋለን እና መስቀል ለቤተክርስቲያን ይሄ ነው።
ጨለማ መስቀሉ